ሰላም እንደገና የክፍል 2 ነው። በጌታችን በኢየሱስ ክርስቶስ ስም ሰላም ይሁንላችሁ። እያየን ያለነው ኢየሱስ ክርስቶስ የሆባ ተብሎ ይጠራል። ክፍል 2 ነው። በክፍል 2 እያየን ያለነው በማቴዎስ ምዕራፍ 1 ላይ ያየነው ምንድነው? ምዕራፍ 3 ላይ ያየነው በፐረክ ጊሜል በምዕራፍ 3 ላይ ዘሁ አሸር ኒባ አላብ የሻያሁ ሀናቢ ሌሞር ኮር ኮረ በምድባር፣ በምድረ በዳ የሚጮህ ሰው ድምጽ ነብዩ የተናገረለት ፓኑ ደረ የሆባ የእግዚአብሔርን መንገድ አዘጋጁ ብሎ የሚጠራው የሚል አይተናል። ማቴዎስ ምዕራፍ 3 ከቁጥር 1 እስከ 3። ሌላው እንቀጥላለን። በአዲስ ኪዳን ነው የምናገኘው። በአዲስ ኪዳን ሞልቷል። የሉቃስ ወንጌል 3 ምዕራፍ 3 ከቁጥር 3 እስከ 6። የሉቃስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ያለውን ደግሞ እናነባለን። በነቢዩ ኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ፓኑ ደረ የሆባ፣ የማንን? የይሖዋን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምጽ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለንስሐ ስርየት ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለው አገር ሁሉ መጣ። ማን ነው? መጥምቁ ዮሐንስ። ማን ነው እሱ ይባላል? ፓኑ ደረ የሆባ፣ የማንም መንገድ እያዘጋጀ? የጌታችን የመድኃኒታችን የኢየሱስ ክርስቶስን መንገድ እያዘጋጀ። ማን ተብሎ ተጠራ? ኢየሱስ ክርስቶስ የሆባ ተብሎ ተጠራ። ተቀጣይ አንድ እናያለን። የዮሐንስ ወንጌል ምዕራፍ 1 ቁጥር 19 እስከ 23። አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን ላኩ። መሰከረም አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። ማን ነው ይሄ? መጥምቁ ዮሐንስ ነው። እንኪያስ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነብዩ ነህን? ይመጣል የተባለው ነብይ ኢየሱስ ነህን? አይደለሁም ብሎ እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም በነቢዩ ኢሳይያስ እንዳለ የጌታን መንገድ ጌታ ማን ነው? የሆባን። የዕብራይስጡ ምን ይላል? የአይሁዶች እንትን የሆባን ደረህ የሆባ፣ የሆባ መንገድ፣ የጌታን መንገድ፣ የሆባን መንገድ ፓኑ ደረህ የሆባ የጌታን መንገድ አዘጋጁ ብሎ በምድረ በዳ የሚጮኸው ሰው ድምጽ እኔ ነኝ አለ። እኔ የጌታን መንገድ ማዘጋጀው የሆባን መንገድ ማዘጋጅ ነኝ ብለዋል። እንግዲህ አንዴም ብዙ ጊዜ ስለ ጌታችን ኢየሱስ ክርስቶስ የሆባ መሆኑን መጽሐፍ በብሉይ ኪዳን እስከ አዲስ ኪዳን ድረስ እናያለን፣ አግኝተናል አለ። እንቀጥላለን። እግዚአብሔር ስሙ ይባረክ። ሌላው ሁለተኛ ክፍል የምንመለከተው ይህን በተመለከተ መጽሐፈ ሚክያስ ምዕራፍ 3 ቁጥር 1 ላይ ያለው ነው። እነሆ መልእክተኛዬን እልክልሃለሁ፣ መንገድህንም በፊትህ ያስተካክል፣ እናንተም የምትፈልጉትን ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳኑ መልእክተኛ መልአክ፣ የቃል ኪዳኑ መልአክ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ማነው? የሆባ ጸባዖት የሰራዊት ጌታ እግዚአብሔር ምን ብሎ ተናገረ? መልእክተ እልክልሃለሁ ለየሆባ የሰራዊት ጌታ የሆባ ለኢየሱስ ክርስቶስ ምን ብሎ አለው? እነሆ በፊትህ መንገደኛን እልክልሃለሁ፣ መንገድህን ያቀናል። እናንተም የምትጠብቁት ጠባቂያችሁ የቤተ መቅደሱ መልአክ አገልጋይ፣ እሱ መልእክተኛ የቃል ኪዳኑ አገልጋይ ይመጣል ብሎ ለሕዝቦቹ እግዚአብሔር በነቢዩ በሚልኪያስ ተስፋን ሰጠ። ስለዚህ የላከው ማን ነው? የሆባ ነው። መልእክተኛ ሁለት የተላኩ አሉ። መንገዱን የሚጠርገው መልእክተኛው ማን ነው? እሱ መጥምቁ ዮሐንስ፣ የሚሄደው የሆባ እሱ ደግሞ ጌታችን ኢየሱስ ክርስቶስ እንደሆነ ነው እዚህ ላይ የምንለው። ሌላው ህዝቦች የተነገራቸው የቃል ኪዳኑ ገዥ ይመጣል፣ የቃል ኪዳኑ መሪ ይመጣል፣ ይመጣላቸዋል ብሎ ይናገራል። ይህንን ባስመለከተ ማብራሪያ ሲሰጥ የማርቆስ ወንጌል ላይ ደግሞ እናገኘዋለን። የአይሁዶችን መጽሐፍ ወስደን አሁንም እናያለን። ማርቆስ ምዕራፍ 1 ቁጥር 2 እና 3 እነሆ መንገድህን የሚጠርግ መልእክተኛዬን በፊት እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ነው። አያችሁ ምን አለ እዚህ ላይ? እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ። የት ላይ ነው ይሄ ያለው? ሚልኪያስ ምዕራፍ 3 ቁጥር 1። እዛ ደግሞ አመጣና ሁለቱን ጨምረው አንድ አረገው፣ ፍጹም አረገው፣ ሙሉ አረገው። ምን አረገው? የጌታን መንገድ አዘጋጁ ጥርጊያውንም አቅኑ። የት ላይ ነው ያለ? ኢሳይያስ 40። ሁለቱን አንድ ላይ አድርጎ ጌታችን ኢየሱስ ክርስቶስ መንገዱ የተጠረገለት የሆባ መሆኑን የጌታን መንገድ ፓኑ ደረ የሆባ፣ የሆባን መንገድ ጥረጉ። ስለዚህ መንገዱ የተጠረገለት መድኃኒታችን ኢየሱስ ክርስቶስ እንደሆነ በዛም በዚህም የላከው ደግሞ መልእክተኛውን የላከ የሆባ ጸባዖት የሰራዊት ጌታ የሆባ እንደሆነ ያህዌ እንደሆነ ይናገራል። ያህዌ የላከው ያህዌን ላከ። ስለዚህ ይህ ስም የሁለታቸው ስም እንደሆነ ይኸው Jehovah Witness Only Jesus ይህን ያውቀዋል አያውቀውም? ዝም ብለው የሆነ አንድ ጥቅስ ይዞ ይሮጣሉ። በአንድ ጥቅስ የተሰራ ቤት ይፈርሳል። የውሸት ቤት ነው። የውሸት ቤት ነው። ማን ነው? የሆባ ጸባዖት ልኬያለሁ ይላል። ልኬልሃለሁ መልእክተኛ መንገድህን የሚጠርግ ይልካል ይላል። ስጋ የሚለብሰው ኢየሱስ ክርስቶስ ሲመጣ መልእክተኛ ይልካል ይላል። ግን ይህንን ሁሉም ኢየሱስ ኢየሱስ ነው። ሁሉም ኢየሱስ ነው አይደለም። አብ ላከው፣ ወልድ ተላከ፣ መልእክተኛው መጥምቁ ዮሐንስ። ይህንን እንትን አለ ማለት የሆነች አንድ ጥቅስ ወስዶ ይህ ሊሆን ይችላል። ይህ የሰዎች አስተምሮት ነው። የሰዎች ፍልስፍና ነው። ይህ የነጮች ፍልስፍና ነው። የነጮች ፍልስፍና። ስለዚህ ነው የጴንጤዎችን ራሱ ያወጣውኝ የአሜሪካና የፈረንሳይ የእንግሊዝ እነዚህ የጨማመሩት ፍሬከርስኪውን እያወጣን ስናይ የነበረው። እኛ ማመን ያለብን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። እኛ የምንከተለው እግዚአብሔርን እንጂ ሃይማኖትን አይደለም። ሃይማኖትን አንከተልም። እግዚአብሔር ነው። ጴንጤ ነበረ? የፕሮቴስታንት እምነት በሐዋርያ ጳውሎስ ጊዜ ነበረ እንዴ? በነ ጢሞቴዎስ ጊዜ ነበሩ እንዴ? በዛን ጊዜ ነበረ እንዴ? የፕሮቴስታንት እምነት አልነበረም። እኛ የምንከተለው የስሩን የመሰረቱን የእግዚአብሔር ቃል የሚለውን ነው። ከዛ በኋላ እንትን የሚለውን አውርደን ነው ምንጥለው። ምንድን ነው? እንመዝነዋለን። የእያንዳንዱን ሃይማኖት እንመዝነዋለን። እንመዝነዋለን። በምን? በቃሉ። መመዘኛ ቃል አለ። ስለዚህ Jehovah Witness ም ስተት ነው፣ Only Jesus ም ስተት ነው። ሁለቱም ገደል የገቡ ናቸው። የፈረንጅ የእጅ ስራ ነው። የፈረንጅ የእጅ ስራ ነው። እነሆ መንገድህን የሚጠርግ መልእክተኛዬን በፊት እልካለሁ፣ የጌታን መንገድ አዘጋጁ። ፓኑ ደረ ይሆባ አስነብበው። የዕብራይስጥ ግዛና የራስህን አማርኛውን ብቻ ይዘህ እያጣመምክ ትንሽ ምናምን እያልክ አትሩጥ። እዩት እዩት የመጽሐፍ ቅዱስ የሚለው የት ነው የሳታችሁት? እውቀት ያጣ ሕዝብ ይገለበጣል። ስለዚህ መገልበጣችሁ ለዛ ነው። ይህ የ Only Jesus እና የ Jehovah Witness ጭራሽ የኑፋቄ እምነት ናቸው። የመናፍቃን እምነት ናቸው። ከእግዚአብሔር ቃል የራቀ ነው። Heresy ነው። Heretic ነው። ምንድን ነው? በሰው እውቀት ላይ የተመሰረተ ነው። ኦ የሆቫ እኮ ኢየሱስ የሆቫ ተብሎ ተጠርቷል። የሆቫ እሱ ነው ሁሉ በቃ አለቀ። ኤል ተብሎ ተጠርቷል። ኤል ነው እንዴ? መመርመር፣ መጽሐፉን መመርመር ያስፈልጋል። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ። ሙስሊሙ ደግሞ ምን ይላል? እንደዛ ሚል የለም መጽሐፍ ቅዱስ ቤተ ክርስቲያን የሰራችው። ፈልገህ አገኝ።
የሄዳችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው አላለምን? ማቴዎስ 28 ሂድና አንብበው። የእግዚአብሔር አብ ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን እየተባለ በተደጋጋሚ አልተጻፈምን? ያ ተረት ተረት መሰለ? እናንተ ከሊት እንደዚህ እንደዚህ እንዳለች እያለ የሴቶች ወሬ እንደምንዘው አይደለም። የእግዚአብሔር ቃል በሴቶች ወሬ ላይ የተመሰረተ አይደለም። አይሻ እንዲህ አለች፣ ከሊት እንዲህ አለች፣ እንደዛ አይደለም። የእግዚአብሔር ቃል ፍጹም የተለየ ነው። ባሉሽ አሉሽ አይደለም። በነቢያት በቅዱሳን ሐዋርያት የተገለጸ እውነተኛ ቃል ነው። ይሄ በእግዚአብሔር ተነድተው ጻፉት። ቅዱሳን ሰዎች በእግዚአብሔር ተነድተው በመንፈስ ቅዱስ ተነድተው ጻፉት። ማንም እንደፈለገው ሊተረጉመው አይችልም። ካቶሊክም ሊተረጉመው አይችልም። አልተፈቀደለትም። ይችላል፣ okay፣ አልተፈቀደም። አልተፈቀደም ነው የሚለው። ማንም የፈለገውን ሊተረጉመው ይችላል። ነገር ግን አልተፈቀደም። ያልተፈቀደውን ማድረግ ጊዜው ሲያዝ ሲደርስ ትያዛለህ። ሌባ ሁነህ ወደ እስር ቤት ትጣላለህ። ወደ ዘላለም እሳት ባህር፣ ወደ ገሃነም፣ ወደ ሞት ባህር፣ ወደ ሞት ባህር መወርወርን ያመጣል። እና እንደዚህ ነው። ስለዚህ ወንጌል ላይ ስንመለከት መንገዱ የተጠረገለት በማርቆስም በሉቃስም በፈለገው ጌታችን ኢየሱስ ክርስቶስ እንደሆነ ይናገራል። ምን ይላል እዚሁ የነሱ? קול קורא במדבר פנו דרך יהוה ישרו מסילה לאלוהינו። በቃ እዚህ ላይ የነሱ ነው፣ የነሱ ማነበው የነሱ መጽሐፍ ነው። እና ኢየሱስ ክርስቶስ ይሆቫ ነው። አብም ይሆቫ ተብሎ ተጠርቷል። የጋራ መጠሪያ ነው። የእግዚአብሔር መጠሪያ ነው። ሌላው ሶስተኛ የምንመለከተውን ሰዓቱ እንትን እያለ ነው። ሶስተኛ እንዲሁ በጣም እንትን የሚለውን እንትን እላለሁ። ሶስተኛ ዘካርያ ላይ ያለውን እናያለን። ጌታ ኢየሱስ ክብር ለእግዚአብሔር ይሁን። የሰራዊት ጌታ እግዚአብሔር እንዲህ ይላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኑን ብሌን እንደሚነካ ነውና። ማን ነው ይህን ያለው? የሰራዊት ጌታ። የሰራዊት ጌታ እግዚአብሔር እንዲህ ይላልና። ማን ነው እንደዚህ የሚለው? የሰራዊት ጌታ እግዚአብሔር ምን አለ? ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኑን ብሌን እንደሚነካ ነውና። ማን ነው ይህን የተናገረው? የተላከው ይህን ተናገረ። ተልኮ የመጣው ይህን ተናገረ። ተልኮ የመጣው ነው ይህን የሚናገረው። ምን አለ? የሰራዊት ጌታ እግዚአብሔር እንዲህ ይላል። ይሄ የሚገኘው የዘካርያ 2:8-13 ያለውን አንብቡ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛልና የሚነካችሁ የዓይኑን ብሌን የሚነካ ነውና። ስለዚህ የተላከው የሰራዊት ጌታ የዕብራይስጥ ዋናው original ኡ ምን ይላል? Original ኡ ምን ይላል? כי כה אמר יהוה צבאות፣ יהוה צבאות የሰራዊት ጌታ እግዚአብሔር እንዲህ ይላል። כי כה אמר יהוה צבאות፣ የጸባዖት አምላክ እንዲህ ተብሎ ይጠራል። ማን ነው ይህን የተናገረው? ጌታ ኢየሱስ። ተልኬ መጥቻለሁና አይዟችሁ፣ ጠላቶቻችሁን የምበቀልበት ጊዜ አለ። ለዚህ ነው ሐዋርያው ጳውሎስ ጌታችን ኢየሱስ ክርስቶስ እናንተን መከራ በሚያሳያችሁ ላይ በሚያስጨንቅ ሁኔታ ሊፈርድ ይመጣል። ኢየሱስ ለእኛ እረፍትን ሊሰጥ በክፉዎች ደግሞ ሊፈርድ ይመጣል። የወጉትም ያዩታል፣ ዋይ ዋይ ይላሉ፣ ያለቅሳሉ። ራእይ 1:8 ላይ ዋይ ዋይ 1:7 ወይም 8 ላይ ዋይ ዋይ ይላሉ፣ ያለቅሳሉ ጌታ ኢየሱስ ሲመጣ። ስለዚህ ይህ የሰራዊት ጌታ ነው። የሰራዊት ጌታ ነው ኢየሱስ። ምክንያቱም ኢየሱስ ክርስቶስ መጥቶ ሰራዊቱን ደቀ መዛሙርቱ ምንድን ናቸው? ሰራዊት አይደሉ እንዴ? ሰራዊት ሲባል እኮ የሰማይ ሰራዊት አለ፣ በምድርም ደግሞ ቅዱሳን ደግሞ ሰራዊት ተብለው ይጠራሉ። ወደ ጽድቅ የሚመልሱ ብዙዎችን የእግዚአብሔር ሰራዊቶች ናቸው፣ የእግዚአብሔር ሕዝቦች ናቸው። ስለዚህ ጌታችን ኢየሱስ ምን አለ? እንዲህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ ይላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኑን ብሌን የሚነካ ነውና። እጄን እነሆ እጄን በላያችሁ አወዛውዛለሁ፣ ተዘግተው ለነበሩ በብዝበዛ ይሆናል። የሰራዊት ጌታ እግዚአብሔርም እንደላከኝ ታውቃላችሁ። ምን? የሰራዊት ጌታ እግዚአብሔር እንደላከኝ ታውቃላችሁ። ይህን ያለው ማን ነው? የሰራዊት ጌታ ኢየሱስ። ማን እንደላከው? አብ የሰራዊት ጌታ። እኛ የአብ ነን፣ እኛ የወልድ ነን፣ እኛ የመንፈስ ቅዱስ ነን። አብ ምንድን ነው? የምወደው ልጄ እርሱ ነው፣ እሱን ስሙ ሲል ለማን ነው የሚነግራቸው? ለሰራዊቶቹ ነው። ስሙት፣ ታዘዙት። የምወደው ደስ የምሰኝበት ልጄ እሱ ነው፣ ስሙ። እናንተ ሰራዊቶቼ፣ እናንተ ህዝቦቼ ስሙት፣ ስሙት ያለው ማን ነው? አብ ነው። የሰራዊት ጌታ ነው እሱ። ጌታ ኢየሱስ መጥቶ እኛንን በመስቀሉ እንትን ብሎ ደቀ መዛሙርትን ሰብስቦ እንትን ሲላቸው ሲያጠና ምን እያረጋቸው? እያሰለጠናቸው ነው፣ እያሰለጠነ ነው። እሱ ማን ነው? የሰራዊት ጌታ ነው። የሰራዊቱ ሰራዊቱ ሁሉ እኛ የክርስቶስ ነን። እሱ የሰራዊት ሰራዊት ማለት ይህ ነው። በሰማይ ያሉ መላእክት አሉ፣ በምድርም ደግሞ ቅዱሳን የእግዚአብሔር ሰራዊቶች ናቸው። እንደ ክርስቶስ በጎ ወታደር ከኔ ጋር አብሮ መከራን ተቀበል። ወታደሮች ነን። የክርስቶስ ወታደሮች ነን። መሪያችንም ነው እሱ። የእግዚአብሔር የጦር መሪ፣ የጦር ሰራዊት መሪ ነው ጌታ ኢየሱስ። መንፈስ ቅዱስስ የሰራዊት ጌታ ነው እንዴ? ማን ነው እነ ሐዋርያ ጳውሎስን ለዩልኝ ብሎ የላካቸው? ሰራዊቶችን እያሰለጠነ ሂዱ ተዋጉ ብሎ እየመራ የላካቸው ማን ነው? እና አናንያና ሰጲራ ማንን ነው ለማታለል የሞከሩ? አብን፣ ወልድ፣ መንፈስ ቅዱስ። መንፈስ ቅዱስን ያታለሉ እነሱ። እሱንም ማን ቀጣቸው? ራሱ የእስራኤል ቅዱስ እግዚአብሔር መንፈስ ቅዱስ መታቸው፣ መታቸው። ስለዚህ ይሄ የሰራዊት ጌታ ማለት አብም የሰራዊት ጌታ፣ ምክንያቱም የስላሴ ነን እኛ፣ የእግዚአብሔር የአንድ እግዚአብሔር ነን። አብ፣ ወልድ፣ መንፈስ ቅዱስ። ሂዱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ስለዚህ የእግዚአብሔር ነን እኛ። እግዚአብሔር የሰራዊት ጌታ ነው። ወልድም ነው፣ መንፈስ ቅዱስም ነው፣ አብም ነው። አንድ ነው ባህሪው፣ የተለየ ነገር የለውም። እና ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላልና ከክብሩ በኋላ ወደ በዘበዟችሁ አሕዛብ ልኮኛል፣ የሚነካችሁ የዓይኑን ብሌን የሚነካ ነውና። ይህን ያለው ማን ነው? የሆቫ ጸባዖት። የሆቫ ጸባዖት። ወደ ታች ስናነበው ምን ይላል? כי כה אמר יהוה צבאות፣ የሆቫ ጸባዖት እንዲህ ይላል። ምን? ለሚበዘበዟችሁ אחר כבוד ከክብሩ በኋላ ልኮኛል። שלחני אליכם ምን ይላል? שלחני ነው עליהם אל הגויים ወደ ህዝቦች፣ השוללים ወደ በዘበዟችሁ፣ אתכם እናንተን ወደ በዘበዙ፣ כי הנוגע בכם እናንተን የሚነካ፣ נוגע בבבת עיניו አይኑን ጥቁሩን የአይን እንትን እንደሚሸነቁር ነው ራሱ በእናንተ ላይ የሚያደርግ፣ በእናንተ ላይ የሚያደርግ፣ ይህን የሚያደርግ እበቀለዋለሁ ነው የሚለው ጌታ ኢየሱስ። እናንተን ሰላም የሚነሳ ሁሉ፣ በእናንተ ላይ ጦርነት የከፈተ ሁሉ እበቀለዋለሁ። ጌታ ኢየሱስ የሚለው እበቀለዋለሁ ነው። ይበቀላል ጌታ ኢየሱስ ደም አራጆችን፣ ገዳዮችን፣ አይሲሶችን፣ አልቃይዳዮችን፣ ሌሎችንም አላስቀምጠን ያሉትን ሁሉ የሚበቀልበት ቀን ይመጣል። ተበቃይ ነው። እሱም ማን ነው? የሰራዊት ጌታ ኢየሱስ ነው። እሺ፣ እንግዲህ እዚህ ላይ ነው ዋናው የ Only Jesus እና የ Jehovah ን እንትን የሚያፈርሰው። ምንድን ነው የሚለው? כי כה אמר יהוה צבאות እንዲህ ይላል፣ ተልኬ መጥቻለሁ ይላል። ዝቅ ብሎ ደግሞ ቁጥር የሚቀጥለው ቁጥር ደግሞ ምን ይላል? כי הנני מניף את ידי፣ በእናንተም ላይ እጄን አወዛውዛለሁ፣ እዘረጋለሁ። עליכם והיו שלל፣ ጠላቶቻችሁም ደግሞ ይበዘበዛሉ። לעבדיכם፣ ለእናንተም ባሪያዎች ይሆናሉ። ידעתם፣ እናንተም ታውቃላችሁ።
כי יהוה צבאות שלחני፣ የሆቫ ጸባዖት እንደላከኝም ታውቃላችሁ። የሆቫ ጸባዖት እኔን ወደ እናንተ እንደላከ እኔ የሆቫ ጸባዖት ያኔ እንደሆንኩ ታውቃላችሁ። አብ የሆቫ ጸባዖት ወደ እናንተ ላከኝ፣ እኔም የሆቫ ጸባዖት ነኝ፣ መንፈስ ቅዱስም ነው። ሐዋርያት ሥራ ምዕራፍ 5 ጀምረህ አንብበው፣ እስከ 13ን አንብበው እና ለዩልኝ ከሌን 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 ለዩልኝ ስላካቸው መንፈስ ቅዱስ ላካቸው። የሆቫ ጸባዖት፣ ጸባዖት የጸባዖት አምላክ፣ የሰራዊት አምላክ ኢየሱስ የጸባዖት አምላክ። ስለዚህ የላይኛው ጥቅስ ምን ይላል? ተልኬ መጥቻለሁና ጠላቶቻችሁን እበቀላለሁ። የላከኝም ማን ነው? የዳአተም እናንተም ታውቃላችሁ። ኪ የሆቫ ጸባዖት ሸላኻኒ፣ የሆቫ ጸባዖት እንደላከኝ ታውቃላችሁ። ስለዚህ አብ የሆቫ ጸባዖት፣ ወልድ የሆቫ ጸባዖት ነው፣ የሰራዊት አምላክ። መንፈስ ቅዱስም የሆቫ ጸባዖት እንደሆነ መጽሐፍን መርምሮ ማወቅ የሚያዳግት አይደለም። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። እግዚአብሔር ይሄ ነው። ስለዚህ ይህንን የማያውቀው ማን ነው? Jehovah Witness ማን ነው? Only Jesus ኢየሱስ። ታዲያ ምንድን ነው የሚለው? እኔ የሆቫ ጸባዖት ነኝ። ማን ልኮኛል? የሆቫ ጸባዖት ልኮኛል። አብ ልኮኛል። ከአብ ተልኬ እንደመጣሁ ታውቃላችሁ። እኔም ደግሞ የሆቫ ጸባዖት ነኝ። ኦ እንዲያውም አንዴ ቀራለ፣ አንዴ ቀራለ። ምንድን ነው የሚለው? የጽዮን ልጅ ሆይ እነሆ መጥቼ በመካከልሽ እኖራለሁና ዘምሪ፣ ደስ ይበልሽ ይላል እግዚአብሔር፣ ይላል እግዚአብሔር ይላል አማርኛው። ዕብራይስጡ ምን ይላል? ራኒ ዘምሪ፣ በስምሂ ደስ ይበልሽ፣ ባት ጽዮን የጽዮን ልጅ ሆይ፣ ኪ ህነኒ ባ እኔ እነሆ እመጣለሁና፣ እሸብቲ በቶሄሃ በመካከልሽም አድራለሁ እኖራለሁ። ነኡም የሆቫ። ማን ነው ይሄን ያለው? ነኡም የሆቫ። የሆቫ እንዲህ ሲል ተናገረ፣ በመካከልሽ መጥቼ አድራለሁና ካንቺ ጋር እሆናለሁና አድንሻለሁና እኔ የሆቫ አይዞሽ፣ የጽዮን ልጅ ሆይ አይዞሽ። ማን ነው የላከኝ? ማን? ሸላሃኒ የሆቫ ጸባዖት። ሸላኻኒ የሆቫ ጸባዖት። የሆቫ ጸባዖት ልኮኛል። እኔም የሆቫ መጥቼ በአንቺ መካከል አድራለሁና አይዞሽ፣ አይዞሽ የጽዮን ልጅ ሆይ አይዞሽ፣ አድንሻለሁ፣ ታደግሻለሁ፣ እፈውስሻለሁ። እኔ ታዳጊሽ ነኝ። ስለዚህ ኢየሱስ የሆቫ፣ የሆቫ የሚለው ስም የሥላሴ ስም ነው፣ መጠሪያ ነው። የአንድ ብቻ አይደለም፣ አይደለም። አገላብጠን ስናየው፣ መጽሐፉን ስንመረምረው፣ original ኡን ስናየው ጌታችን ኢየሱስም የሆቫ ነው። የገባው ገብቶታል፣ ያልገባው ግን ሊገባው አይችልም። ይሄ እንደዚህ ነው፣ ያነ ነው። ለዚህ ነው እግዚአብሔር ስሙ ይባረክ። እግዚአብሔር አምላካችን ነው። እግዚአብሔር መድኃኒታችን ነው። እግዚአብሔር ተስፋችን ነው። እና ሰዎች ብዙውን ጊዜ በሰዎች ላይ የተመሰረተ ሃይማኖት ሰዎችን ይገላል። መርዝ ነው። ሰዎች የመሰረቱት ሃይማኖት መርዝ ነው። እስልምና መርዝ ነው። ስንቶችን ነው የገደላቸው? ስንቶችን ነው ወጣት ምስኪን ወጣቶች እንትን ያሉት? ሌላውም Jehovah Witness መርዝ ነው፣ መርዝ ነው። Only Jesus መርዝ ነው፣ መርዝ ነው የሚጠጣው። የእግዚአብሔርን ቃል እውቀት የሌለው ሕዝብ ይገለበጣል፣ ይገለበጣል። መጽሐፍ የሚለው እውቀት የምን እውቀት? የእግዚአብሔር እውቀት የሌለው ሕዝብ፣ የእግዚአብሔር እውቀት፣ የእግዚአብሔር ጥበብ፣ የእግዚአብሔር ማዳን የሌለው ሕዝብ ይገለበጣል። ስለዚህ ነፍስ፣ መጽሐፍ ምን ይላል? ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም፣ ጥሩ አይደለም፣ ወደ እውቀት ትሄዳለች ይላል ምሳሌ 19 ቁጥር 2 ላይ። ነፍሳችን እውቀት ያስፈልጋታል። ይህም እውቀት ደግሞ እምነት ነው። እምነት የሚመጣው ከመስማት ነው። መስማት ከእግዚአብሔር ቃል፣ ከእግዚአብሔር ተምረን የእግዚአብሔርን ቃል መርምረን አውቀን ተረድተን በዛ ላይ ታምነን ስራ ስንሰራ እግዚአብሔር እንትን ይላል። ስለዚህ እምነታችን እኛ ያለንበትን መመርመር ግዴታችን ነው። ይህ ቀልድ አይደለም፣ ቀልድ አይደለም።
እኔ ዛሬ የምንኩትን በምንድን ነው የምፈትሸው? በመጽሐፍ ቅዱስ ነው። መመዘኛውም ለሁሉ ነገር ማን ነው? ህልም ነው? አይደለም። ራእይ ነው? አይደለም። የጎጥ ነቢያት ቃል ነው? አይደለም። የፓስተር ቃል ነው? አይደለም። የቴዎሎጂ ወይም የስነ መለኮት አስተማሪ ቃል ነው? አይደለም። የሃይማኖት መሪዎች እንትን ነው? አይደለም። የእግዚአብሔር ቃል ነው። ቃሉን ሰምቶ የሚያደርግ፣ ይህን ቃል ሰምቶ የሚያደርጉ ብፁዓን ናቸው። ሰምተው የሚያደርጉ እንጂ ሰምተው በጆሮአቸው የሚያፈሱ አይደለም። ስለዚህ አሁን ስተት ነግሷል። ዓለም በስተት እያንዳንዱ ሃይማኖት እንመዝነዋለን። በእግዚአብሔር ቃል የራሳችን ያለንበትን እንመዝናለን። ንፏቄ የሆነውን አውጥቶ መጣል፣ ጥሎ ወደ እግዚአብሔር መቅረብ። የሚያድነን ኢየሱስ እንጂ አንድም ሃይማኖት የለም። አንድም ሃይማኖት የለም። ሃይማኖት አያድንም። የሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የሆቫ ጸባዖት ነው የመጣው። የሆቫ ጸባዖት ኢየሱስ ክርስቶስ እሱ ነው የሚያድን። ሌላ የሚያድን አንዳች የለም። እሱ በቁጣው በሚመጣበት ጊዜ፣ እሱ በታላቅ ቁጣ ዓለምን ሊበቀል በሚመጣበት ጊዜ ሃይማኖተኛው ሁሉ ያለቅሳል። በፊቱ ዋይ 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 ይላሉ። ጌታ ሆይ ጌታ ሆይ ይላል። ጴንጤው ቀርቦ ጌታ ሆይ ጌታ ሆይ አውቅሃለሁ፣ ትንቢት ተናግሬያለሁ፣ ምላሴ እንትን ብሏል፣ ራእይ አይቻለሁ፣ ይህን አድርጌያለሁ። ኧረ እባክህ ዞር በል። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይምሰላችሁ። ስለዚህ ተጠንቀቂ፣ ተጠንቀቅ፣ ልጠንቀቅ፣ እንጠንቀቅ፣ ሁላችን እንጠንቀቅ። ይህ ቀልድ አይደለም፣ ቀልድ አይደለም። ሕይወታችን ቀልድ አይደለም። የማይገባን ብዙ ነገር አለ። ነገር ግን ደግሞ እግዚአብሔር በጊዜው ያስተምረናል። ብዙ እየተማርን ነው። እግዚአብሔር ደግሞ ያስተምረን ዘንድ የታመነና ጻድቅ ነው። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።